ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በከተማዋ ባሉ መስሪያ ቤቶች ባለጉዳዮችን ለማገልገል ፍላጎትና አቅም የሌላቸው የመንግስት ኃላፊዎች ስራቸውን በፈቃዳቸው እንዲለቁ ከንቲባ አዳነች አቤቤ አሳሰቡ። የማክሮ ኢኮኖሚ ማሻሻያው ከመደረጉ በፊት የሰነድ ምዝገባቸው የተከናወኑና ተቀባይነት ያገኙ ሰነዶች በበፊቱ የምንዛሬ ተመን እንደሚቀጥሉ ተገለጸ። በአመራሩ መካከል ውዝግብ የፈጠረው 14ተኛው የህወሓት ጠቅላላ ጉባኤ ዛሬም መቀጠሉ ተሰማ። የሲቪል ማህበረሰብ ድርጅቶች ለተቋቋሙበት ዓላማ እየሰሩ ስለመሆናቸው መቆጣጠር አለመቻሉን ባለስልጣኑ አስታወቀ። ወደ ውጪ ስናልፍ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ እና የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ በጸጥታ ጉዳይ ላይ በጋራ ለመስራት መስማማታቸውን አስታወቁ። በህዝባዊ አመፅ ከስልጣናቸው የተወገዱት የባንግላዴሽ ጠቅላይ ሚኒስትር በሰብአዊ የመብት ጥሰት ክስ ቀረበባቸው። ወደ ቀዳሚ ዜናችን እንለፍ። የአፍሪካ ከተሞች ፎረምን በስኬት ለማስተናገድ ዝግጅት መጠናቀቁ ተገለጸ። በአዲስ አበባ የሚካሄደውን የመጀመሪያውን የአፍሪካ ከተሞች ፎረም በስኬት ለማስተናገድ የቅድመ ዝግጅት ስራዎች መጠናቀቃቸውን የከተማና መሰረተ ልማት ሚኒስቴር አስታውቋል። ፎረሙ ከመጪው ነሐሴ 29 ቀን 2016 ዓ.ም እስከ ጳጉሜ 1 ቀን 2016 ዓ.ም እንደሚካሄድም ተገልጿል። የከተማና መሰረተ ልማት ሚኒስትር ዴኤታ ፋንታ ደጀን እንደገለጹት ፎረሙ አፍሪካዊ ወንድማማችነትን ከማጠናከር ባለፈ አህጉሪቷ ዘመናዊ ከተሞችን ለመገንባት የሚያስችላት ምክክር የሚደረግበት ነው። ኢትዮጵያም ፎረሙን በስኬት ለማስተናገድ በምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የሚመራ ብሔራዊና የቴክኒክ ኮሚቴ በማቋቋም የቅድመ ዝግጅት ስራዎች መጠናቀቃቸውን ተናግረዋል። በፎረሙ ከአፍሪካ ሀገራት በተጨማሪ በሌሎች አህጉር ያሉ ከተሞች እንደሚሳተፉ ገልጸው የሀገር መሪዎች፣ ሚኒስትሮች፣ ዲፕሎማቶች፣ ተመራማሪዎች፣ ወጣቶችና ሌሎች ባለድርሻ አካላት እንደሚታደሙ ተናግረዋል። የአፍሪካ አጀንዳ 2063 ላይ መሰረት ያደረጉ የልማት ግቦች፣ ከተሞችን የተመለከቱ የተለያዩ ጉዳዮችና የአረንጓዴ ልማት ስራዎች ላይ ውይይት የሚካሄድ መሆኑን ኢዜአ ዘግቧል። ከተሞች ያላቸውን ልምድ የሚያካፍሉበት ኤግዚቢሽን መዘጋጀቱን አንስተው የሀገር መሪዎችና ሚኒስትሮች የሚሳተፉበት የጎንዮሽ ውይይቶች እንደሚካሄድም ሚኒስትር ዴኤታው ፋንታ ደጀን አስታውቀዋል። ሆቴሎች፣ የመሰባሰቢያ አዳራሾች፣ የትራንስፖርት አገልግሎት፣ የጸጥታና ሌሎች ተያያዥ ጉዳዮችን በተመለከተ ከወዲሁ አስፈላጊው ዝግጅት መደረጉን ተናግረዋል። ግብጽ ወታደሮቿን በሶማሊያ ለማሰማራት ያላት ፍላጎት ኢትዮጵያን እንደማያሸብር የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ግብጽ ወታደሮቿን ለሰላም ማስከበር ተልዕኮ በሶማሊያ ለማሰለፍ ያላት ፍላጎት ኢትዮጵያን እንደ አዲስ የሚያሸብር ጉዳይ አይደለም ሲሉ ትላንት ነሐሴ 9 ቀን 2016 ዓ.ም በሰጡት ጋዜጣዊ መግለጫ ተናግረዋል። ሶማሊያ እንደ ማንኛውም ሉዓላዊ መንግስት የወታደራዊም ሆነ ሌሎች አይነት ስምምነቶች ከፈለገችው አገር ጋር የማድረግ መብት አላት ያሉት ቃል አቀባዩ ከዚህ ቀደምም ኢትዮጵያንና ግብፅን ጨምሮ ከሱዳን፣ ከኡጋንዳ፣ ከኤምሬትስ፣ ከሳውዲና ሌሎች ሀገራት ጋር ተመሳሳይ ግንኙነቶች የነበሯት መሆኑን በማስታወስ ሰሞንኛው ጉዳይ እንደ አዲስ መንግስታቸውን የሚያሸብር አለመሆኑን ገልጸዋል። በሶማሊያ የተሰማራው የአፍሪካ የሽግግር ተልዕኮ አትሚስ በተያዘው የ2024 እንደ አውሮፓውያን አቆጣጠር በወርሃ ታህሳስ ተልዕኮውን አጠናቆ ለሶማሊያ ብሔራዊ መንግስትና ተቋማት አስረክቦ እንዲወጣ እቅድ እንደነበረ ያስታወሱት ቃል አቀባዩ ነገር ግን ከአልሻባብ መጠናከር ጋር ተያይዞ እቅዱን እንደነበረ ያስታወሱት ቃል አቀባዩ ነገር ግን ከአልሻባብ መጠናከር ጋር ተያይዞ እቅዱን መከለስ አስፈላጊ ሆኖ ተገኝቷልም ሲሉ ተደምጠዋል። አምባሳደር ነብዩ አያይዘውም ኢትዮጵያ ወታደር እንዳዋጣ አገር፣ የጸጥታና የደህንነት ስጋት እንዳለባት አገር፣ ከ2000 ኪሎ ሜትር በላይ ድንበር ከሶማሊያ ጋር እንደምትጋራ አገር፣ እንደ ጎረቤት አገር ድርሻ እንዳለው አገር ጉዳዩን በቅርበት እየተከታተለችው ትገኛለች ብለዋል። አክለውም በሶማሊያ ውስጥ ለኢትዮጵያ የሰላም፣ የጸጥታ፣ የደህንነት ስጋት እስካለ ድረስ ኢትዮጵያ የማንንም ፈቃድ ሳትጠይቅ አስፈላጊውን እርምጃ ከመውሰድ ወደኋላ የሚያግዳት ጉዳይ አይኖርም ሲሉ ተናግረዋል። በከተማዋ ባሉ መስሪያ ቤቶች ባለጉዳዮችን ለማገልገል ፍላጎትና አቅም የሌላቸው የመንግስት ኃላፊዎች ስራቸውን እንዲለቁ ከንቲባ አዳነች አቤቤ አሳሰቡ። በአዲስ አበባ ከተማ አስተዳደር ባሉ መዋቅሮች ውስጥ ቢሮአቸው ላይ አገልግሎት ፈላጊ ተገልጋዮች እያሉ ማኪያቶ ለመጠጣት የሚወጡ አመራሮችና የስራ ኃላፊዎች በስፋት እየታዩ መሆናቸውን ከንቲባዋ አስረድተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተገልጋይ የሚያጉላሉ የከተማዋ ከፍተኛ አመራሮች በፈቃዳቸው ከስራ እንዲለቁ የ2016 በጀት ዓመት እቅድ አፈጻጸምን በገመገሙበት ወቅት ጠይቀዋል። ሀብታሙ አያሌው ተጨማሪ አላት።
በፌዴራል የመንግስት ሰራተኞች አዋጅ ላይ ከተቀመጡ የሰራተኛ ግዴታዎች መካከል መላ ጉልበቱንና ችሎታውን ለሕዝብ አገልግሎት ማዋልና ለሕዝብና መንግስት በታማኝነት ማገልገል የሚሉት ሕጎች ይጠቀሳሉ። ነገር ግን ዜጎች አገልግሎት ፈልገው ወደ ተቋማት በሚያመሩበት ወቅት በመንግስት ቤት ያሉ አገልግሎት ሰጪዎችና አመራሮች በስራ ሰዓት ለሻይ ወጥተዋል፣ ስብሰባ ላይ ናቸው የሚሉ ምላሾች የተገልጋዮች የየዕለት ምሬቶች ሆነው ቀጥለዋል። ይህ ተገልጋዮችን የማማረርና የማመላለስ ሁኔታም በአዲስ አበባ ከተማ አስተዳደር በ2016 በጀት ዓመት በስፋት መታየቱ ተገልጿል። የአዲስ አበባ ከተማ አስተዳደር የ2016 በጀት ዓመት እቅድ አፈጻጸምን ከንቲባ አዳነች አቤቤን ጨምሮ በየመዋቅሩ የሚገኙ ተቋማትና አመራሮች ባለድርሻ አካላት በተገኙበት ከሰሞኑ ገምግሟል። በዚህ ወቅት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማዋ በተከናወኑና እየተከናወኑ ባሉ የልማት ስራዎች የህብረተሰቡ ተሳትፎና ትብብር ቀላል የማይባል መሆኑን ገልጸዋል። ነገር ግን ህብረተሰቡ በዚህ ልክ መንግስት ለሚከነውናቸው ተግባራት ቀና ሆኖ ሳለ በተቃራኒው ህብረተሰቡ የመንግስትን አገልግሎት ለማግኘት የቢሮ በሮችን በሚያንኳኳበት ወቅት ያለ አግባብ የሚያንገላቱ ከፍተኛ የስራ ኃላፊዎችና አመራሮች መኖራቸውን ከንቲባዋ ገልጸዋል። እነዚህ አመራሮች በራቸውን አገልግሎት ፈላጊዎች ላይ በመዝጋት ማኪያቶ ለመጠጣት የሚወጡ መሆናቸውንም ከንቲባዋ ተናግረዋል።
ምን ሆነን ነው የራሳችንን መስሪያ ቤት መቀየር ያቃተን? እውቀት ነው ያነሰን? ቅንነት ነው? ልግመኝነት ነው? ለምንድን ነው ለአገልግሎት ክብር መስጠት ያቃተን? ለምንድን ነው ለውጥ ማምጣት ያቃተን? ምንድን ነው ይሄን ያህል የተወሳሰበ ሳይንስ አለው እንዴ? ለመገልገል criteria አለ፣ ስታንዳርድ አለ ቢሮአችን ላይ። በዛ መስፈርት መሰረት ውሳኔ ሰጥቶ ትክክለኛ መብቱ ከሆነ አገልግሎት መስጠት ያለብን ከሆነ አገልግለን ነው ማስተናገድ፣ ካልሆነ ውሳኔ ሰጥተን አይገባህም ብለን ወስነን መመለስ፣ ወደሚቀጥለው ይሄድ። ከዛ በኋላ ለምንድነው ሰው የምናመላልሰው?
ከንቲባ አዳነች አቤቤ በተለይ የወረዳ አመራሮች በስራ ሰዓት ቢሮ እንደማይገቡ ማረጋገጫ ደርሶኛል ያሉ ሲሆን ይህም የክፍለ ከተማ አመራሮች ቁጥጥር እንደማያደርጉ የሚያሳይ ነው ሲሉ ወቅሰዋል። የአንድ ሰራተኛ ትንሹ የስራ መለኪያ በስራ ሰዓት ቢሮ ተቀምጦ አገልግሎት ፈላጊዎችን ማስተናገድ ነው ሲሉ አጽንኦት ሰጥተዋል።
የወረዳ አመራሮች ለምንድን ነው ቢሮ የማትቀመጡት? ይሄ በምስለ ተገልጋይም ተረጋግጦ ስለመጣ ነው። በዚህ መድረክ ስለ ቀረበ ብቻ አይደለም። የክፍለ ከተማ አመራሮች፣ የወረዳ አመራሮች የት እንደሚውሉ ምን እንደሚያደርጉ ለምንድነው ተከታትላችሁ ከእናንተ ቀድመን ሪፖርቱን ያልሰማ ነው? አገልጋይ በሩ ላይ ያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ በእነሱ ይሁንታ እኮ ነው እዚህ ወንበር ላይ ያለ ነው። ህዝብንም ማክበራችንም መገለጫው አንዱ ነው። አሉ አንዳንድ ቢሮ ኃላፊዎችም ይህንን መቀየር በጣም ያስፈልጋል። Minimum ዝቅተኛው የአገልግሎት የመስጠት መለኪያ ቢሮ ተቀምጦ ተገልጋይ ካለ ለዛ ተገልጋይ ምላሽ መስጠት።
የአዲስ አበባ ሕዝብ ጥያቄ በጥቂቱ እንኳ አልተፈታም ያሉት ከንቲባ አዳነች አቤቤ ስራ የሰለቻችሁ የደከማችሁና ተገልጋይን የምታንገላቱ አመራሮች ከስራ ልቀቁ፣ አለበለዚያ እኛው እናሰናብታችኋለን ሲሉ ተደምጠዋል።
ገና እኮ የህዝባችን ችግርና ጥያቄ ተዝቆ ያላለቀ ነው። ፍላጎት ደግሞ ይቀጥላል፣ ማቆሚያ የለውም፣ ይቀጥላል። እኛ እየበረታን እየጠነከርን ሲስተማችን እየጠነከረ እንደዚህ በጣም ተርቦ eager ሆኖ ለውጥ ለማምጣት የሚፈልግ አመራር፣ energetic የሆነ አመራር እየጨመረ ቁጥሩ እየበዛ እንዲሄድ ማድረግ። የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please። ቀለል ባለ ቦታ ላይ ስራ ስሩ። መምራት እንደ ሻማ ነው። ታበራለህ ለሌላው፣ ለህዝቡ፣ ለሰፊ። አንተ የደከመ ልትሄድ ትችላለህ። በደከመ ሰዓት ግን በደከምክበት ማቆም አለ። በደከምሽበት ማቆም ያስፈልጋል። ራሳችሁ ብትሄዱ ጥሩ ነው። አለበዛ እናሰናብታለን።
የማክሮ ኢኮኖሚ ማሻሻያው ከመደረጉ በፊት የሰነድ ምዝገባቸው የተከናወኑና ተቀባይነት ያገኙ ሰነዶች በበፊቱ የምንዛሬ ተመን እንደሚቀጥሉ ተገለጸ። የኢትዮጵያ ብሔራዊ ባንክ አዲሱን መመሪያ ተግባራዊ ማድረግ ከጀመረበት ሐምሌ 22 ቀን 2016 ዓ.ም በፊት የሰነድ ምዝገባቸው የተከናወኑና ተቀባይነት ያገኙ ሰነዶች በበፊቱ የምንዛሬ ተመን እንደሚቀጥሉ የጉምሩክ ኮሚሽን አስታውቋል። የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ከውጭ ምንዛሬው በፊት የሰነድ ምዝገባቸው የተከናወኑና ተቀባይነት ያገኙ ሰነዶች በበፊቱ የምንዛሬ ተመን ይቀጥላሉ ብለዋል። ኮሚሽኑ ባለው የአሰራር መመሪያ መሰረት የገቢ እቃዎችን ሰነድ በመፈተሽ ወደ ሀገር እንዲገቡ እያደረገ እንደሆነ አስረድተዋል። በምንዛሬ ግብይቱ ላይ ባለው ለውጥ ምክንያት የተለያዩ ጥያቄዎች አሉ ያሉት ኮሚሽነር ደበሌ ከሕግና መመሪያ ውጪ የተሰራም ሆነ የሚሰራ ስራ የለም ሲሉ ገልጸዋል። እኛ የስራ መመሪያዎችን ለደንበኞቻችን ሁሉ የማሳወቅ ስራ እየሰራን ነው። በአሰራር ሂደት ላይ ያለ ጉዳዮችን ጠንቅቆ ማወቅ ያስፈልጋል ሲሉ ነው ኮሚሽነር ደበሌ ያስታወቁት። ይሁን እንጂ የቀረቡ ሰነዶች ያልተሟሉና ቀሪ ጉዳዮች ኖረው ተቀባይነት ያላገኙ ሰነዶች የሚያስተናግዱት በዕለቱ የምንዛሬ ተመን መሆኑን አረጋግጠዋል። ኮሚሽኑ ባለው የአሰራር መመሪያ መሰረት የገቢ እቃዎችን ሰነድ በመፈተሽ ወደ ሀገር እንዲገቡ እያደረገ መሆኑንም አስረድተዋል። በምንዛሬ ግብይቱ ላይ ባለው ለውጥ ምክንያት የተለያዩ ጥያቄዎች መኖራቸውን ጠቁመው ከሕግና መመሪያ ውጪ የተሰራም ሆነ የሚሰራ ስራ አለመኖሩን በአጽንኦት ገልጸዋል። ኮሚሽኑ የስራ መመሪያዎቹን ለደንበኞቹ የማሳወቅ ስራ እየሰራ እንደሚገኝ ጠቅሰው በአሰራር ሂደት ላይ ጉዳዮችን ጠንቅቆ ማወቅ እንደሚያስፈልግ አስገንዝበዋል። በአመራሩ መካከል ውዝግብ የፈጠረው 14ተኛው የህወሓት ጠቅላላ ጉባኤ ዛሬ መቀጠሉ ተሰማ። ህዝባዊ ወያነ ሓርነት ትግራይ ህወሓት የምርጫ ቦርድን ይሁንታ ሳያገኝና የፓርቲው አመራሮችን በሁለት ጎራ ከፍሎ ውዝግብ የፈጠረውን 14ተኛውን ድርጅታዊ ጉባኤ መቀሌ በሚገኘው የሰማዕታት ሐውልት አዳራሽ እያካሄደ መሆኑ ከስፍራው የተገኙ መረጃዎች ያመላክታሉ። የቀድሞ ህወሓት አመራሮች ድርጅቱ ለተደጋጋሚ ቀውስ መጋለጡን ገልጸው እየገጠሙ ያሉ ቀውሶች ፓርቲው ከሚከተለው ፖለቲካና ርዕዮተ ዓለም የሚመነጭ እንደሆነ ገልጸዋል። ለዝርዝሩ ኢሳያስ አሸናፊ ያቀርበዋል።
17 የሚጠጉ ከውጊያ ዓመታት በኋላ የማዕከላዊ ስልጣንን የተቆጣጠረው ህዝባዊ ወያኔ ሓርነት ትግራይ ህወሓት ከሌሎች ብሔርን መሰረት አድርገው ከተመሰረቱ ድርጅቶች ጋር በመሆን ኢትዮጵያን ለ27 ዓመታት አስተዳድረዋል። በእነዚህ ዓመታት ውስጥ ህወሓት የሀገሪቱን ሉዓላዊነትና የሀገር ውስጥ ፖሊሲን በመወሰን ረገድ ትልቅ ሚና ተጫውቷል። የህወሓት የ17 ዓመታት ትግል ውጫዊ ብቻም አልነበረም። በመጀመሪያዎቹ የህወሓት የትግል ዓመታት ውስጥ ተከታታይ ድርጅታዊ ቀውሶች አጋጥሞት እንደነበር ያለፉ የህወሓት ታሪኮች ያስረዳሉ። ይህ ቢሆንም ግን ህወሓት ካለፉት 50 ዓመታት ታሪኩ ከባዱ ፈተና ያጋጠመው አሁን ባለንበት ጊዜ መሆኑን ባለፈው ሐምሌ ወር ላይ ገልጾ እንደነበር አይዘነጋም። ህወሓት ይህን ባስታወቀበት ወቅት የችግሩ ዋነኛ ምንጮች በካድሬዎች፣ በሰፊው ህዝብና በተለያዩ የፓርቲው አመራሮች መካከል ያለው ቡድንተኝነት፣ አካባቢያዊነት፣ ጸረ ዲሞክራሲ፣ ህዝባዊነትና ሙስና ነው ብለዋል። ድርጅቱ በታሪኩ ከባድ ፈተና በገጠመበት በዚህ ወቅት የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ምክትል ሊቀመንበሩ አቶ ጌታቸው ረዳ በሁለት የተለያዩ ጎራዎች ቆመዋል። አቶ ጌታቸው ረዳ ባለፈው ሐምሌ ወር መጨረሻ ላይ ከድምጽ ወያኔ ጋር በነበራቸው ቃለ ምልልስ አሁን ያለው የድርጅቱ መሰረታዊ ችግሮች ስልጣን እንደሆነ ገልጸው ነበር። ከዚህ በተጨማሪ ሁሉም የነበረውን ለማስቀጠል በስልጣን ላይ እያሉ በፈጸሙት ስህተቶች ከተጠያቂነት ለማምለጥ እየተሯሯጡ ነው በማለት ያጡትን ስልጣን ለማስመለስ፣ ስልጣን ቀምቶኛል የሚሉትን ደግሞ ለማስወገድ ጥረት እየተደረገ ነው ብለዋል። አቶ ጌታቸው ረዳ በዚሁ ቃለ ምልልሳቸው ወቅት ራሳቸውን ያገለሉበትና በዚህ ሳምንት መጀመሪያ መካሄድ የጀመረው የህወሓት 14ተኛ ድርጅታዊ ጉባኤ በአመራር ውስጥ ያሉ ፖለቲካዊ ችግሮች የሚታረሙበት መሆን አለበት የሚል እምነት እንዳላቸው ገልጸው ነበር። ከአቶ ጌታቸው ረዳ በተቃራኒ የቆሙት የህወሓትን ቡድን የሚመሩት ዶክተር ደብረጽዮን በበኩላቸው የፓርቲውን አመራሮች ለሁለት በከፈለው 14ተኛ ድርጅታዊ ጉባኤ ላይ በውስጣችን የተፈለፈለው የጥፋት ቡድን የሚያካሂደውን እንቅስቃሴ የፓርቲውን ሁኔታ ወደ ከፋ ደረጃ እንዳያሸጋግረው ተናግረዋል። ለዚህም ችግር ጉባኤ ማካሄድ ብቸኛው መፍትሄ ነው ሲሉ ገልጸው ነበር። ህወሓት የምርጫ ቦርድን ይሁንታ ሳያገኝና የፓርቲው አመራሮችን በሁለት ጎራ ከፍሎ ውዝግብ የፈጠረውን 14ኛውን ድርጅታዊ ጉባኤ መቀለ በሚገኘው የሰማዕታት ሐውልት አዳራሽ ማካሄድ የጀመረው የፓርቲው ጠቅላላ ጉባኤ ዛሬም መቀጠሉን ከስፍራው የተገኙ መረጃዎች ያመለክታሉ። የመዳን ጉባኤ የሚል መሪ ቃል የተሰጠው ጉባኤው እየተካሄደ ያለው የፓርቲው ከፍተኛ አመራሮች ለሁለት በተከፈሉበት ወቅት ነው። በዚህ ጉባኤ የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች እንደማይሳተፉ ማሳወቃቸው አይዘነጋም። ይህ በፓርቲው አመራሮች መካከል የተፈጠረው ክፍፍልና መካሰስ ፓርቲው ወደ ሌላ ድርጅታዊ ቀውስ ውስጥ መግባቱን ማሳያ እንደሆነ በርካቶች ይናገራሉ። ነገር ግን ህወሓት ቀውስ ውስጥ ሲገባ ይህ የመጀመሪያው ባይሆንም ከደደቢት በረሃ እስከ 4 ኪሎ በተዘረጋው የፓርቲው ታሪክ ውስጥ ህወሓት ተደጋጋሚ ድርጅታዊ ቀውሶች አጋጥሞት እንደነበር ያሳያሉ። ቢቢሲ የዜና ወኪል ያነጋገራቸው ሁለት የቀድሞ የህወሓት አመራሮች ድርጅቱ ለተደጋጋሚ ቀውስ መጋለጡን ገልጸው ፓርቲው እየገጠሙት ያለው ቀውሶች ከሚከተለው ፖለቲካና ርዕዮተ ዓለም የሚመነጭ እንደሆነ ገልጸዋል። ከቀድሞ አመራሮች አንዱ የሆኑት አቶ ገብሩ አስራት የህወሓት ጉዳይ የአስተዳደር ችግር ብቻ ተደርጎ መታየት የለበትም፣ ድርጅቱ የተከተለው ግልጽነት የጎደለበት፣ ተጠያቂነት የሌለበት ፖለቲካ በግንኙነት ላይ የተመሰረተ መጠቃቀም ያለበት መሆኑን ይጠቅሳሉ። ከዚህ በተጨማሪም የድርጅቱ ፖለቲካ በወዳጅነትና ጠላት ፍረጃ ላይ የተመሰረተ መሆኑን በማንሳት ቀውሱ ከዚህ የሚነሳ መሆኑን አንስተዋል። የፖለቲካ አመለካከቱንና አቅጣጫውን ርዕዮተ ዓለሙን በአጠቃላይ ስርዓቱን ካላሻሻለ በስተቀር ፓርቲው ይሻሻላል ብዬ አላምንም የሚሉት አቶ ገብሩ ህወሓት በመሰረታዊ ተፈጥሮው እና የሚከተለው ፖለቲካዊ ርዕዮተ ዓለም ነው ለዚህ ሁሉ ቀውስ ያዳረገው ብለዋል። ሌላኛው የህወሓት የቀድሞ አመራር ወይዘሮ አረጋሽ አዳነም በተመሳሳይ ዋነኛ ችግሩ የሚመስለኝ አስተሳሰቡ ነው፣ ርዕዮተ ዓለሙ ነው፣ ህወሓት ርዕዮተ ዓለም አስሮ የያዘው ድርጅት ነው ብለው መናገራቸውን ቢቢሲ በዘገባው ላይ ገልጸዋል። ወይዘሮ አረጋሽ አክለውም ህወሓት ጠላትና ወዳጅን ይለያል፣ ወዳጁን በተቻለ መጠን እያቀፈ አብሮት እያሳለፈ ይሄዳል፣ ጠላቱን ደግሞ ጠላት ስለሆነ ይመታል የሚል አስተሳሰብ ነው የነበረው ብለዋል። በደብረ ጽዮን የሚመራው የህወሓት ቡድን የፓርቲውን ጠቅላላ ጉባኤ እያካሄደ በሚገኝበት በተመሳሳይ ወቅት በጌታቸው ረዳ የሚመራው ዓለም አቀፍ የትግራይ ምሁራን ማህበር ደግሞ ለ3 ቀናት ያዘጋጀው የትግራይ ክልል መልሶ ማቋቋሚያ ላይ ትኩረት ያደረገ ውይይት መድረክ እያካሄደ ይገኛል። በውይይት መድረኩ መክፈቻ ንግግር ያደረጉት አቶ ጌታቸው ረዳ ሁሉም ትግራዋይ ወዴት እያመራ ነው ብሎ ራሱን በራሱ በመጠየቅና በመመለስ የመፍትሄ ሀሳብ መስጠት ይገባል ሲሉ ተደምጠዋል።
የሲቪል ማህበረሰብ ድርጅቶች ለተቋቋሙበት ዓላማ እየሰሩ ስለመሆናቸው መቆጣጠር አለመቻሉን ባለስልጣኑ አስታወቀ። የሲቪል ማህበረሰብ ድርጅቶች ባለስልጣን በስሩ የሚገኙ የሲቪል ማህበረሰብ ድርጅቶች በትክክል ለተቋቋሙበት ዓላማ እየሰሩ መሆኑን መቆጣጠር አዳጋች እንደሆነበት አስታውቋል። ባለስልጣን መስሪያ ቤቱ የሲቪል ማህበረሰብ ድርጅቶች ፈቃድ በወሰዱበት ዘርፍ ማህበረሰቡን ተጠቃሚ የሚያደርጉ ስራዎች እየሰሩ ስለመሆናቸው መስክ ድረስ ሄዶ ክትትል ማድረግ እንዳዳገተው ለመገናኛ ብዙኃን ገልጿል። ለዚህም የተሽከርካሪ እጥረትን በምክንያት ያነሳ ሲሆን ድርጅቶቹ እየሰሩ ስላሉት ስራ በሪፖርት ብቻ ሳይሆን መሬት ድረስ ወርዶ ክትትል ማድረግ እንደሚያስፈልግ አመላክቷል። ተቋሙ ያሉት የተሽከርካሪዎች በጣት የሚቆጠሩ ከመሆናቸው ባሻገር ያሉትም መስክ ወጥተው በየቦታው ቅኝት ለማድረግ የማይችሉ ናቸው ያሉት በባለስልጣን መስሪያ ቤቱ የሲቪል ማህበረሰብ ድርጅቶች የድጋፍና አገልግሎት መሪ ስራ አስፈጻሚ አቶ ኃይለስላሴ ገብረ ሚካኤል ናቸው። የሲቪል ማህበረሰብ ድርጅቶች ከተቋቋሙበት ዓላማ ውጪ እንዳይሰሩም አቶ ኃይለስላሴ ገብረ ሚካኤል አሳስበዋል። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የግብፁ ፕሬዝዳንት አብዱልፈታህ አልሲሲና የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ በጸጥታ ጉዳይ ላይ በጋራ ለመስራት መስማማታቸውን አስታወቁ። የሁለቱ ሀገራት ፕሬዝዳንቶች ከቅርብ ወራት ወዲህ አጋርነታቸውን እያጠናከሩ እንደሆነ የሚታወቅ ሲሆን አሁን ደግሞ በቅርቡ በካይሮ ባደረጉት የሁለትዮሽ ውይይት ሽብርተኝነትን ለመከላከልና በሶማሊያ ሰላምና መረጋጋትን ለማስፈን የመከላከያ ስምምነት መፈራረማቸው በጋራ ባወጡት መግለጫ አስታውቀዋል። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ሶማሊያ ሽብርተኝነትን በመዋጋት ረገድና ሰላም ለማስፈን የምታደርገውን ጥረት ሀገራቸው እንደምትደግፍ ተናግረዋል። የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ በበኩላቸው በሁለቱ ሀገራት መካከል የተደረገው የመከላከያ ስምምነት የሁለቱ ሀገራት የዲፕሎማሲ እድገት ማሳያ ነው ብለውታል። ሶማሊያ ላለፉት 3 አስርት ዓመታት በሽብር ቡድኖች ጥቃት ስትታመስ በቆየችባቸው ዘመናት እምብዛም አጋር ያልሆነችው ግብጽ ከቅርብ ወራት ወዲህ ግን ለሞቃዲሾ አጋርነቷን ለማሳየት እየሞከረች ትገኛለች። ነገር ግን ሶማሊያ በዚህ ወር ብቻ ከ37 በላይ ዜጎቿ በሽብር ጥቃት የተገደሉበትንና ቁጥራቸው በውል ያልታወቁ ዜጎቿ ለቆሰሉበት ጥቃት የደህንነት እርምጃዎችን ስትወስድ አልታየችም። ዘገባው የአፍሪካ ኒውስ ነው። በህዝባዊ አመፅ ከስልጣናቸው የተወገዱት የባንግላዴሽ ጠቅላይ ሚኒስትር በሰብአዊ የመብት ጥሰት ክስ ቀረበባቸው። ባሳለፍነው ወር መገባደጃ በባንግላዴሽ ዜጎች ባስነሱት የስራ ኮታ ድልድል ህዝባዊ አመፅ ከስልጣን የተነሱት የባንግላዴሽ ጠቅላይ ሚኒስትር ሼክ ሀሲና በሰብአዊ የመብት ጥሰት ወንጀል ክስ ቀርቦባቸዋል። በወቅቱ የእሳቸውን ወንበር ለማስቀጠል ተሰማርቶ የነበረው የሀገሪቱ የጸጥታ ኃይል ከ300 በላይ የሚደርሱ ተቃዋሚዎችን ህይወት መቅጠፉ አይዘነጋም። ህዝባዊ አመፁ የበረታባቸው ሼክ ሀሲና በመጨረሻም ተገደው ወደ ህንድ በመሸሽ ጥገኝነት ጠይቀዋል። ለትንታኔ ዘገባው ደረጀ መንግስቱ አለ።
የሀሲና የ15 ዓመታት አገዛዝ በራስ ገዝ አስተዳደር፣ ከምርጫ በፊት የተቃዋሚ አባላትን ማሰር፣ ተቺዎችን ዝም ማሰኘትና የፕሬስ ነጻነትን መገደብን ጨምሮ ሌሎች ኢዲሞክራሲያዊ ስርዓቶች ተባብሰው መቀጠላቸው ሳቢያ ከስልጣናቸው እንዲነሱ ምክንያት ሆኗል። ዜጎች የልማት እኩልነት ተጠቃሚ ባለመሆናቸውና የመንግስት ስር ባላቸው ሊቃን መካከል ያለው የሀብት ክምችት እኩልነት አለመኖሩ ባንግላዴሻን ወደ አደባባይ እንዲወጡ አስገድዷቸዋል። የሀሲና አስተዳደር 18 ሚሊዮን የሚጠጉ ወጣቶች ከስራና ከትምህርት ገበታ ውጪ አድርጓቸውም ነበር ተብሏል። ታዲያ እነዚህና መሰል የህዝብ ቅሬታዎች ጠቅላይ ሚኒስተር ሼክ ሀሲና ለ3 አስርተ ዓመታት የቆዩበትን ስልጣን መንበር ተገደው እንዲለቁ አድርጓቸዋል። ጠቅላይ ሚኒስትሯ በህዝባዊ አመፅ ከስልጣናቸው ቢለቁም ነገር ግን በስልጣን ላይ በቆዩበት ዓመታት የሰብአዊ የመብት ጥሰት ፈጽመዋል በሚል በቅርቡ በተቋቋመው በባንግላዴሽ የሽግግር መንግስት የፍትህ ሚኒስቴር ክስ ተመስርቶባቸዋል። በባለፈው ወር መገባደጃ አካባቢ ላይ በተነሳ የስራ ኳታ ስርዓት ቅሬታ ከስልጣን የተነሱት የባንግላዴሽ ጠቅላይ ሚኒስተር ሼክ ሀሲና በሰብአዊ የመብት ጥሰት ወንጀል ክስ ቀርቦባቸዋል። በወቅቱ የእሳቸውን ወንበር ለማስቀጠል በማለም ተሰማርቶ የነበረው የሀገሪቱ የጸጥታ ኃይል ከ300 በላይ የሚደርሱ ባንግላዴሻን ህይወት መቅጠፉ የሚታወስ ቢሆንም ነገር ግን ሼክ ሀሲና ተገደው ወደ ህንድ በመሸሽ ጥገኝነት ጠይቀዋል። በዚህም የተነሳ የሀገሪቱ የሽግግር መንግስት የፍትህ ሚኒስቴር ባወጣው መግለጫ በቀድሞው የሼክ ሀሲና ካቢኔ ተቃውሞ ባነሱ የከፍተኛ ደረጃ ተማሪዎችና ወጣቶች ላይ የሰብአዊ መብት ጥሰት እንዲፈጸም አድርገዋል በሚል ለፍርድ እንደሚቀርቡ አስታውቋል። ቀድሞዋ የሀገሪቱ ጠቅላይ ሚኒስተር ሼክ ሀሲናና ስምንት የሚደርሱ የእሳቸው የካቢኔ አባላትና የፖሊስ መኮንኖች በሰው ልጆች ላይ የተፈጸሙ ወንጀሎችና በዘር ማጥፋት ወንጀል ለፍርድ እንደሚቀርቡ ሚኒስቴሩ አመላክቷል። ጉዳዩ በዋና ከተማዋ ዳካ በሚገኘው በሀገር ውስጥ ለሚገኘው ዓለም አቀፍ የወንጀል ፍርድ ቤት እንደቀረበ የፍርድ ቤቱ የምርመራ ኤጀንሲ ምክትል ዳይሬክተር አቷራር ራህማን ለመገናኛ ብዙኃን ተናግረዋል። ፍርድ ቤቱ እንደ አውሮፓውያን አቆጣጠር በ1971 የባንግላዴሽ የነጻነት ጦርነት የተቋቋመበት ለፍርድ ለማቅረብ በወቅቱ በነበረው የአዋሚ ሊግ የሀሲና መንግስት በፈረንጆቹ 2010 የተመሰረተ መሆኑ ታውቋል። በዚህ ፍርድ ቤት ላለፉት ዓመታት ከፍተኛ የተፎካካሪ ፓርቲ አመራሮች ወንጀላቸው ሲታይበት እንደነበር ተመላክቷል። በህግ ጉዳዮች የሽግግር መንግስት አማካሪ አሲፍ ናዙራል ለጋዜጠኞች እንደተናገሩት ከሆነ ከባለፈው ሐምሌ እስከ ሐምሌ 5 2016 ዓ.ም በባንግላዴሽ ዋና ከተማ ዳካ በተቀሰቀሰ የተማሪዎች ተቃውሞ በግድያ ወንጀል ላይ የተሳተፉ ማንኛውም አካላት በዓለም አቀፍ የወንጀል ፍርድ ቤት ሊዳኝ እንደሚችሉ ጠቁመዋል። በተጨማሪም ሀሲናን ጨምሮ ማንም ግለሰብ ከክስ ነጻ እንደማይሆን ተናግረዋል። እስካሁን ድረስ ፍርድ ቤቱ ባወጣው መግለጫ ከባንግላዴሽ ወደ ጎረቤት ህንድ በሸሹት ሀሲና ላይ ግድያና አፈናን ጨምሮ ሶስት ክሶች አቅርቦባቸዋል። የባንግላዴሽ ጠቅላይ ሚኒስተር ሼክ ሀሲናና አንዳንድ አምባገነን መንግስታትን ያስወገደው የህዝባዊ አመጽ ለዓለም አቀፍ ማህበረሰብና ለጎረቤት ህንድ ጠቃሚ ትምህርት ይሰጣል ተብሎ ይጠበቃል ነው የተባለው። በባንግላዴሽ በወቅቱ ሁከቱ የተቀጣጠለው አገዛዙ በሚከተለው አፋኝና ከጊዜ ወደ ጊዜ እየጨመረ የመጣው ጸረ ዲሞክራሲ ስልቶች ቢሆንም፣ በአብዛኛው በሰላማዊ መንገድ ተቃውሞ ባነሱ ተማሪዎች ላይ የጠቅላይ ሚኒስተር ሼክ ሀሲና አስተዳደር የወሰደው አረመኔያዊ እርምጃና የህዝብ ቅሬታ መሆኑ የሚታወስ ነው። ሀሲና የህዝብን ቅሬታ በማፈን የራሳቸውን ስልጣን ለማስቀጠል በሺዎች የሚቆጠሩ የጸጥታ አካላትን አሰማርተው ከ300 በላይ ባንግላዴሽያንን አስገደሉ። በውል የማይታወቁ ተቃዋሚዎችን ለእስር አድርገው ወንበራቸውን ለማትረፍ በወቅቱ የሞከሩ ቢሆንም፣ ነገር ግን ሀሲና የሚወዱትን ወንበር ማስቀጠል አልቻሉም። ሀሲና በጠቅላይ ሚኒስትርነት በነበሩበት አራት የስልጣን ዘመናቸው የሴቶችን የስራ ዕድል በከፍተኛ ደረጃ እንዲጨምር አድርገዋል። ባለፉት 2 አስርተ ዓመታት ውስጥ ሀገሪቱ ድህነቷን በግማሽ እንድትቀንስ አድርገዋል ነው የተባለው። ነገር ግን ጠቅላይ ሚኒስትር ሀሲና አምባገነናዊ ዝንባሌያቸው እነዚህና መሰል ስራዎቻቸውን እንዲከሽፉ አድርጎባቸዋል ተብሏል። ላለፉት 3 አስርተ ዓመታት የሀሲና አስተዳደር ደፍረው የተቹ የህግ ባለሙያዎች፣ ጋዜጠኞችና የመብት ተሟጋች እስራትና መሰወር ሲደረግባቸው እንደቆየ ዓለም አቀፍ የብዙሀን መገናኛ አውታሮች አውስተዋል። ሌላኛው የሀሲና ውድቀት ደግሞ ከዓለም አቀፍ የገንዘብ ድርጅት ጋር የተፈራረሙት ስምምነት እንደሆነ ተመላክቷል። እንደ አውሮፓውያን አቆጣጠር በ2023 ባንግላዴሽ ከአይኤምኤፍ 4.7 ቢሊዮን ዶላር በብድር መልክ ማግኘቷ የሚታወስ ነው። በወቅቱ ተቺዎች ይህ ስምምነት ትክክል አይደለም በሚል ተከራክረው ነበር። መጀመሪያ ላይ እነዚህ ገንዘቦች በኮቪድ-19 ወረርሽኝና በዓለም አቀፍ የምግብና የነዳጅ ዋጋ መጨመር የተሟጠጠውን የሀገሪቱን የውጭ ምንዛሬ ክምችት ለመሸፈን ታለሙ መሆኑ አይዘነጋም። ነገር ግን ከአይኤምኤፍ ብድር ጋር የተያያዙ ሁኔታዎች የበለጠ የምንዛሬ ተመን መለወጥን ጨምሯል። የባንግላዴሽ ታካ ከፍተኛ የዋጋ ቅናሽ አስከትሏል። ሁሉም የሀገር ውስጥ የዋጋ ግሽበት እንዲጨምር አድርገዋል ነው የተባለው። አይኤምኤፍ የሚያራምዱት የቁጠባ ፖሊሲዎች በታዳጊው ዓለም የኢኮኖሚ አለመረጋጋትና የሕዝብ ቁጣን አባብሷል። በቅርቡ እንኳን እንደ ኬንያ፣ ናይጄሪያና ጋና ያሉ ሀገራት ያስከተለው ህዝባዊ ተቃውሞና የፖለቲካ አለመረጋጋት እንዲፈጠር ዋነኛ መንስኤ እንደሆነ ተመላክቷል። ስለዚህ የሀሲና ውድቀት ለሌሎች አምባገነን መሪዎች እንደ ማንቂያ ደውል ሆኖ ሊያገለግል ይገባል ነው የተባለው። ለጂኦፖለቲካዊ ጥቅም ሲባል ኢዲሞክራሲያዊ ከሆኑ አገዛዞች መቆጠብም እንደሚያስፈልግ ተመላክቷል።
የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በድጋሜ ፕሬዚዳንት ሆነው ከተመረጡ በአሜሪካ ውስጥ የሚኖሩ ሕጋዊ ፈቃድ የሌላቸውን ስደተኞች በጅምላ እንደሚያባርሩ ገለጹ። በዚህ ዘመቻ ምን ያህል ፈቃድ የሌላቸው ስደተኞች ከአሜሪካ ሊወጡ እንደሚችሉ በውል ባይገለጽም የተለያዩ መላምቶች እየተሰጡ ይገኛሉ። ዶናልድ ትራምፕ እንደተናገሩት ከሆነ ግን ከ1 ሚሊየን በላይ ስደተኞችን ከአሜሪካ ሊያባረሩ ይችላሉ። ነገር ግን በሚሊየን የሚቆጠሩ ስደተኞችን ከአሜሪካ ለማባረር ጉልህ የሆኑ ህጋዊና ተግባራዊ ፈተናዎች እንዳሉ ባለሙያዎች ይናገራሉ። የሀገር ውስጥ ደህንነት ዲፓርትመንትና የፔው ጥናት የመጨረሻ መረጃ እንደሚያመለክተው በአሁኑ ጊዜ በአሜሪካ ውስጥ ወደ 11 ሚሊዮን የሚጠጉ ሰነድ የሌላቸው ስደተኞች ይኖራሉ። አብዛኛው የረዥም ጊዜ ነዋሪዎች ሲሆኑ ከነዚህም ውስጥ ከ4 እስከ 5% የሚሆኑት በአገሪቱ ውስጥ ከ10 ዓመታት በላይ መቆየታቸውን ቢቢሲ አትቷል። ይሁን እንጂ በአሜሪካ ህጋዊ ባልሆነ መንገድ የገቡ ስደተኞች ከሀገር ከመባረራቸው በፊት የፍርድ ቤት ችሎትን ጨምሮ የፍትህ ሂደት የማግኘት መብት አላቸው ተብሏል። በመጨረሻም ሰሜን ኮሪያ ከ5 ዓመታት በኋላ ለመጀመሪያ ጊዜ በሯን ለቱሪስቶች ልትከፍት መሆኑ ተሰማ። ሰሜን ኮሪያ በኮቪድ ወረርሽኝ ምክንያት ለ5 ዓመታት ያህል ጊዜ ድንበሯ ተዘግቶ ከቆየ በኋላ በታህሳስ ወር የመጀመሪያ ቀን ከተማዋን ለውጭ ቱሪስቶች እንደምትከፍት አስታውቃለች። መቀመጫቸውን በቻይና ያደረጉ ሁለት የቱሪስት ኦፕሬተሮች ጎብኚዎች በቅርቡ ተራራማ የሆነችውን ሰሜናዊ ከተማን ሳምጂዮንን እንደሚጎበኙ እንደሚፈቀድላቸው አስታውቀዋል። እንደ አውሮፓውያን አቆጣጠር በ2020 መጀመሪያ ላይ ወረርሽኙ በተከሰተበት ወቅት ሰሜን ኮሪያ ድንበሯን ዘግታለች። የኮቪድ ወረርሽኝ ላይ የተጣሉ ገደቦችን መቀነስ የጀመረችው ባለፈው ዓመት አጋማሽ ላይ ነበር። የድንበር መዘጋቱ አስፈላጊ የሆኑ ሸቀጦች ወደ ሀገር ውስጥ እንዳይገቡ አድርጓል። በተጨማሪም በሰሜን ኮሪያ የኒውክሌር መርሃ ግብር ምክንያት በዓለም አቀፍ የተጣሉ ማዕቀቦች ታክሎበት የምግብ እጥረቱን አባብሶታል። ኮሪዮ ቱርስ እንደገለጸው የሰሜን ኮሪያ ባለስልጣናት ከደቡብ ኮሪያ በስተቀር ከየትኛውም ሀገር ቱሪስቶች እንዲመጡ መፈቀዱን ገልጸዋል።
ሆኖም ዩናይትድ ስቴትስ ዜጎቿ ወደ ሰሜን ኮሪያ እንዳይጓዙ ከልክላለች። ዘገባው የሲጂቲኤን ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።